ሰላም ውድ የዘሩ ቲዩብ ተከታታዮች፣ እንኳን ወደ ሁለተኛው ቻናሌ በሰላም መጣችሁ። በዛሬው ዕለትም የምናየው ከኢንተርኔት ላይ ያገኘኋቸው እጅግ በጣም አስፈሪ የሆኑ ቪዲዮዎችን ነው። እንደምትወዱትም አልጠራጠርም። ሁላችሁም like እና subscribe በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንግባ። አራተኛ፣ ከመስኮቱ ጀርባ። ይህ ቀጥሎ የምናገኘው viral ቪዲዮ በብዙ የ social media account ኦች በኢንተርኔት ላይ share ተደርጓል። ነገር ግን አንዳቸውም እውነተኛውን የቪዲዮ ባለቤት ማን እንደሆነ አላስቀመጡም። በቪዲዮ ላይም አንድ ወጣት በጃፓን ገጠራማ አካባቢ የሚገኝ አንድ ከጥቅም ውጭ የሆነ ባስን ለመጎብኘት ይሄዳል። በዛም ሳለ አንድ አስደንጋጭ ነገር ይገጥመዋል።
あれあれあの今誰かいたんだけどさ。
እሱም ወደ ባሱ መግቢያ የተጠጋ ሳለ በመስኮቶቹ በኩል የሆነች ሴትን ይመለከታል። እሱም በፍጥነት ወደ ውስጥ የተመለከተ ቢሆንም ነገር ግን በቦታው ማንም አልነበረም። የቪዲዮ እውነተኛ ምንጭ ስለማይታወቅ እውነት ይሁን fake ላጣራ አልቻልኩም። ነገር ግን እናንተ ምን ታስባላችሁ? ሶስተኛ፣ በጫካ ውስጥ። የፌስቡክ ተጠቃሚ የሆነው ሲላስ ኒፖሽ ከጓደኞቹ ጋር በመሆን በካናዳ ወደሚገኝ በበረዶ የተሸፈነ ጫካ በመሄድ የተዝናና ነበር። በድንገትም ከሩቁ አንድ አስገራሚ ነገርን ይመለከታል።
Something happened over there. In these trees. Oh, oh, oh. Oh, oh, oh.
ይህም ቪዲዮ በፌስቡክ ላይ viral የሆነ ሲሆን ቪዲዮን የተመለከቱ ብዙ ሰዎችም ይህንን ትልቅ ሰው መሰል ነገር ዛፎቹን ከመሬት እየነቀለ ይዞ ሲሮጥ እንደሚታይ ጠቁመዋል። አንዳንድ የፌስቡክ comment ኦችም ይህ ነገር Sasquatch ወይንም Yeti ሊሆን እንደሚችል ተናግረዋል። አንዳንዶች ደግሞ ይህ ነገር alien ሊሆን እንደሚችል ገምተዋል። እናንተስ ምን ታስባላችሁ? Comment ላይ ያሳውቁኝ። ሁለተኛ፣ ነጭ ለባሿ ሴት። ሜክሲኮዊው ሙዚቀኛ የሆነው ኤደር ኦሊቫስ አንድ ቀን ምሽት ላይ ከስራ ቦታ ወደ ቤቱ የተመለሰ ሳለ አንድ ግራ የሚያጋባ ነገርን ይመለከታል። ነጭ ቀሚስ የለበሰች አንዲት ሴት ከአስፓልቱ ጥግ ስትሮጥ ይታያል። እጆቿንም ወደ ጎን ዘርግታ ነበር። በ comment ኦቹ ላይም አንዳንድ ሰዎች ይህች ሴት ጭንቅላት እንደሌላት ጠቁመዋል። ኤደር ኦሊቫስም በመጀመሪያ ረዥም መንገድ ስለተጓዘ የቃዠ ሊሆን እንደሚችል አስቦ ነበር። ነገር ግን ቤቱ ከደረሰ በኋላ የ dashboard ካሜራውን ሲያጣራ ቅድም ያየው ነገር 100% እውነት እንደሆነ ይመለከታል። ኤደርም በዚህ ምሽት በአስፓልት ላይ አንዲት ሴት ብቻዋን ምን እንደምትሰራ ግራ እንዳጋባው ተናግሯል። እሱም ghost ሳይቀርጽ እንዳልቀረ ይገምታል። እናንተስ ምን ታስባላችሁ? ይህች ሴት በመኪና አደጋ የሞተ ሰው መንፈስ ትሆን? አንደኛ፣ ዛፉ ላይ። ይህ ቀጥሎ የማሳያችሁ ግራ የሚያጋባ ቪዲዮ በኢንተርኔት ላይ በተለቀቀ ሰሞን እጅግ በጣም viral ሆኖ ነበር። በቪዲዮውም አንዲት በህንድ ገጠራማ አካባቢ የምትኖር ሴት ትታያለች። በቪዲዮውም አንዲት በህንድ ገጠራማ አካባቢ የምትኖር ሴት ትታያለች። በቪዲዮ description ላይም ሴትዮዋ በመንፈስ እንደተለከፈች ተጽፏል። በሚገርም ሁኔታም ይህች ሴት በዛፉ ጫፍ ላይ ቆማ ትታያለች፣ ምንም ላይ ሳትደገፍ ማለት ነው። በመጀመሪያ ቪዲዮን ሳየው ሰው መሰል አሻንጉሊት በዛፉ ላይ ተቀምጦ ነበር የመሰለኝ። ምክንያቱም ይህች ሴት ምንም አይነት እንቅስቃሴ እያደረገች አልነበረም። ነገር ግን ትንሽ research ካደረግኩ በኋላ ያገኘሁት ነገር ለማመን ይከብዳችኋል። ቀጥሎ የማሳያችሁ ቪዲዮም ይህ ነገር 100% እውነት እንደሆነ ያረጋግጣል። የአካባቢው ሰዎችም ይህች ሴት ዛፍ ላይ ልትወጣ የቻለችው በመናፍስት ስለተለከፈች ነው ብሎ ያስባሉ። እናንተስ ምን ታስባላችሁ? እውነትም በመናፍስት ተለክፋ ነው ወይንስ የአእምሮ በሽተኛ ትሆን? ይህም ሆነ ያ ግን ይህች ሴት እንዴት ያለምንም ድጋፍ በዛፉ ጫፍ ላይ ለረዥም ጊዜ ልትቆይ እንደቻለች አያብራራም። አንዳንድ እውነታውን በአካል የተመለከቱ ሰዎች ይህች ሴት ለሰዓታት በዛፉ ጫፍ ላይ እንደቆመች ተናግረዋል። ቀጥሎም ከዛፉ ስትወርድ ይታያል።
ሁላችሁም like ማድረጋችሁ እንዳትረሱ። በዚህኛው ቻናል በብዛት ቪዲዮ የምለቅ ስለሚሆን ሁላችሁም subscribe እና የደውል ምልክቷን በመጫን ቤተሰብ ይሁኑ። በሌላ ቪዲዮ እስከማገኛችሁ peace።